እኔ በጣም በጣም በቃ የማውቀው ብዙ ነገር ስላለ በጣም ነው የከፋኝ። ለምን ሴት ነች፣ ተሰቃይታለች። እዚህ ስትወልድ ያላየችው መከራ የለም። እኔ ያለው ከጎኗ ግን ደግሞ እኔ ብኖርም ደግሞ ጎደሎ ጎኗን ልሞላ አልቻልኩም። ብዙ ነገር አሳልፋለች። ያንን ሁሉ ግን አሳልፋ አሁን አብረው ታስራ በእነሱ ሰበብ ነው የታሰረች። እሷ ጥፋተኛ ሆና ተገኝታ አይደለም። እነሱ ያጥፉ አያጥፉ እግዚአብሔር ነው የሚያውቀው። ፍርዱ እንደዚህ ነው እንደዚህ ነው አላልኩም። ግን ደግሞ በእነሱ ሰበብ ታስራ ከእነሱ ጋር ተሰቃይታ ወጥታ ለአንድ ቀን ባህር ዳር ነይ ብሎ ቪዲዮ በቃ live ገባ። እስከ 200,000 ምናምን ታየለት። ያንን ብር ይዞ ላሻለ ወደ ዱባይ ማለት ነው። እሷ ብዙ ነገር መስራት ትችላለች። Idea አላት። ብዙ ነገር በቃ ሰው ይወዳታል። ብዙ ነገር ማድረግ ትችላለች፣ በራሷ ነገር ማለት ነው፣ ጠንካራ ከሆነች። እሱ ግን እኔ እንጃ ቢያንስ ልጆቹን ያላባት እንደው ከዛም ከዚህም አንጠብጥቦ ትንሽ አይከብድም? ትንሽ ይከብዳል እኮ። ቢያንስ የአንድ ሰው አንድ ይፈታ ይሆናል አይደለም? ሁለተኛ ግን ከባድ ነው። ያኛውም ሌላ እናት፣ ይሄኛውም ሌላ እናት፣ እንደዛ ነገር በጣም ይደብራል። ግን ደግሞ ከምንም በላይ ይሄ የሱፍ የሚባል ሰው ማለት ነው፣ ብሬክስ የየሱፍ እንትን ነው፣ ተከታይ ነው። ያኔ የሱፍ እንደ አምልኮ ነው የሚያየው። አሸን የሚለውን ሁሉ ነው የሚሰማ ስለማቅ ማለት ነው። አሸን ብዙ ነገር እንደዚህ ነው እንደዚህ ነው ብሎ ያሳየዋል። እና ያንን ነው ጉራ ምንም አያደርግም። ጉራ ታውቃላችሁ፣ ጉራ ሳይኖረን እንደዚህ ሰማይ እንደዚህ ማድረግ ልጁ እንደዛ ነው። በጣም እሷ ትዳሬ ብላ ህይወቴ ነው ብላ ልጅ ወልዳለት እሱን ለማስደሰት ወልዳ እንኳን ዛሬ ወልዳ እንደነገ ቪዲዮ ሰርተሽ ላኪ አላት። እኔ ነበርኩኝ። አረ ብሬክስ ትንሽ ትንሽ ቢያንስ እስኪ ጠንከር ትበል፣ 4 ቀን 5 ቀን ይሆናት። እርጉዙና ገና 6 ወር ሳይሞላው ሆዷን እንደዚህ አድርገሽ ወደፊት ብለሽ ሰርተን እን post አላት። ስንት ሰው ነው ሲያሰቃዩት የነበረ? መቼ ነው መውለጃሽ? አመት ነው ወይ ይዘሽ እንትን የምትይ? ያንን ግን የሚያደርጋት እሱ ነው። በቃ ገና ገና 5 ወር ከምናምን ሲሆነው ነው እንደዚህ አድርጎ ሆዷን ወደፊት ወደፊት በይ ሆድሽን እና ፎቶ ተነስተን እን post ያላት። ያንን ሁሉ እየቻለች ግን የገዛችውን ወርቅ አሽጦ ባዶዋን ምንም ነገር ሳትይዝ በቃ ብሮቹ እንደዚህ ጉች ጉች አሉትን ብር እሱን ግዥ ቢያንስ ልትሄጂ አይደለ ብዬ ማታ ልትሄድ ያንንም ሳያውቅ ነው የገዛችው። ያኔ ልትሄድ ስለሆነ ግን ጀግና ነች በጣም እሷ። ፍቅር የሚያሸንፈው ሰው፣ ለፍቅር የሚሸነፍ ሰው ጀግና ሴት ነው። አንዳንዴ አብሮን የሚኖረውን ሰው ሳንወደው የምንኖራለን። እየበደለን ለመጣላት የምንቸኩላለን። ሳይበድለንም ደግሞ እየወደደን በጣም እያፈቀረን ውስጣችን የማይቀበለው ሰው አለ። እሱ ግን እየበደላት ብዙ ነገር እያደረጋት በጣም ምስኪን ነች። በቃ ነገሮቹን ትትውት አድርገዋለች። ነገሮቹን የሆነ ወደኋላ ትለዋለች እና አለ አይደለ በቃ ስሜቷን መቆጣጠር ትችላለች። እኔ ሲናገራት እኔ እናደዳለሁ። እግዚአብሔርን ነው የምላችሁ። ለምን ይናገራታል ብዬ ማለት ነው። በጣም እናደዳለሁ። ለምን እንደዚህ ይናገርሻል? አንቺ አንገትሽን ደፍተሽ እንደ ጓደኞችሽ እንኳን አይደለሽም። የፈለግሽውን ወጥተሽ አትገዢ፣ የፈለግሽውን አታደርጊ። ለምን ይናገርሻል እላለሁ እኔ ማለት ነው። እኔ እንደ እህትነት እየተሰማኝ ማለት ነው ውስጤ እህት እንኳ እህቷ ወደ ኢትዮጵያ እንደሄደች ከእህቷ ጋር ስንደዋወል እህቷን ምከሪያት መስዬ በጣም ውስጧ ተጎድቷል እና ምከሪያት፣ ተንከባከቢያት፣ የዋህ ነች ውስጧ በጣም ታፈቅረዋለች። አንድ ጊዜ ሊያዝ ሳምንት ምናምን ሲቀረው፣ ሳምንት ነው 2 ሳምንት ሲቀረው፣ የዛኔ ብዙም አላስታውስም፣ ብቻ ግን ሊያዝ ሳምንት ወይ 2 ሳምንት ሲቀረው ባሌ አቤ ኢትዮጵያ ሄዶ ነበር። እኔ በወለድኩ በ3 ወሬ ከምናምን ኢትዮጵያ ገብቶ ነበር። አጋጣሚ አባቱ ታመው ለመጠየቅ ሄዶ አቤ መሲ ነይ ትለኛለች።
አስቡት፣ ስድስተኛ ወደ ሰባተኛ ወር ልትገባ ማለት ነው። ነይ ስትለኝ እሺ መስዬ ብዬ ሄድኩኝ። ሹፌር ላከችልኝና ሄድኩኝ። መሲ ከእሷ ጋር ሂደን ስንጫወት አምሽተን ትንሽ ጋደም አለች። ደካክሟት ነበረ፣ እግሯ እያበጠ ምናምን ነበረ እና ከዛ ተኝታ እሱ community የሆነ ዝግጅት ኑሮ community ሊሄድ ቀሰቀሰና እንዴት ልብስ አላጠብሽም ምናምን ሲላት፣ እንዴ ልብስ እኮ የታጠባለ፣ no ይሄንን ነው የምለብስ፣ ይሄን እጠቢ እጠቢና ተኩሽ ብሎ ከእንቅልፏ ቀሰቀሳት። እንዴ መሲ እንዴት እንደዚህ ቀሰቅሳል? خلاص ነይ ሚጣነጅ እኔ ሂጅ አጥበዋለሁ አልኳት። እግዚአብሔርን እኔ በጣም ውስጤ ብዙ ጊዜ እነግራታለሁ። መሲ ራስሽን አስከብሪ፣ መሲ ሴት ነሽ፣ በቃ ራስሽን አስከብሪ፣ ደህና ሰው ሁኝ ነው የምላት። ኧረ ተይ እነሱ የተስማሙ እንደሆነ ይስማሙ አይስማሙ አይደለም። እኔ ቢስማሙ ምንም እኮ ይስማሙ። ስንት መስዋዕት ከፍላበታለች ይህን ህይወት። አሁን ደህና ብር ነገር ሲገኝ ጥሏት መሄድ ብዙ ዋጋ ያስከፍለዋል። አይታችሁታል። ከት እንኳ YouTube እንትን ይሄ እንደሰጣቸው የ YouTube 100,000 ሲሞላ የሚመጣ silver አለ አይደለ? ያ እንደሰጣቸው ሴት ሲለቀልቅ እሷን አስቀምጦ ከጎን ያችው ሴት ሲለቀልቃት የነበረችው ኬክ ሲለቀልቃት የነበረችውን ባህር ዳር ይዞ መጥቶ መሲን ከእናቷ ቤት አስቀምጦ ነው። መሲ ጡቷን ታማ ሐኪም ቤት ባህር ዳር ሐኪም ቤት መጣ። የእሱን እቃ የእሱን ሻንጣዎች አሸክሟት ልጇን በጀርባዋ ተሸክማ እንደዚህ በጎኗ ይዛ ሐኪም ቤት ማለት ነው። የእሱን የካሜራዎቹን እቃ ይዛ እሱና ጓደኞቹ ከሴት ጋር ጥለዋት ሄዱ ሐኪም ቤት ማለት ነው። መታረቅ እኮ ማንም ሰው ተጣልቶ ይታረቃል። መውለድማ ሌላ ልጅም አለው። ልጁን ዘወር ብሎ አያየውም። ሺ ጊዜ ይታረቁ። ቢታረቁ አንድ ነገር የምነግራችሁ አሰቃይቷት እንዲኖር እህት እኮ ነች፣ ሴት ልጅ ነች። ልጅ አለው። ልጁን መቼ ያየዋል? ልጁን አንድ ቀን አይቶት ያውቃል እንዴ? ልጅ እኮ በትም አለው አይደለ? ትል ይወልዳል። እሱ ግን ልጅ አለው። የደሴ ልጅ አለች። ሂዶ አይቶት አያውቅም። ትልቅ ልጅ እኮ አለው። እኔ እንኳን ለሷ ስንቱን እረዳለሁ። መርዳት እኮ ሰው እኮ ሲረዳ በራሱ account አስገብቶ ትንሽ ወስዶ ሌላውን ነው ወስዶ የሚሰጥ። ይሄን እኮ እኔ ለመሲ ለምንድን ነው የእኔ ቢጤ ሲረዳ ያ በ YouTube የሚመጣው?
እንግዲህ የዩቱብ ተከታታዮች እንደምታዩት ነው። ግማሽ ይሄን ይላል፣ ግማሽ ያን ይላል። እኛ ግን ከመፍረድ ብንቆጠብ እላለሁ። ምክንያቱም ይሄ ነገር prank ሊሆንም ይችላል፣ ሊያስተዛዝበን ይችላል። ስለዚህ አዎ ሰው ሁሌም አብሮ ሲኖር መጋጨት ይኖራል፣ የተለያዩ ነገሮች ሊፈጠሩ ይችላሉ። ግን ዋሽቶ አንዳንዴ ማይሆን ነገር ተናግሮ እንደዚህ ነው ከማለት ዋሽቶ ማስታረቁ የተሻለ ነው እላለሁ። መልካም ጊዜ ይሆንላችሁ። እንግዲህ ከመፍረድ እንቆጠብ፣ መጨረሻም ለማየት ያብቃል።